በመተክል ዞን ጉባ ወረዳ አቡልታ ቀበሌ የአማራ ተወላጆች በተደጋጋሚ በደረሰባቸው ማንነትን መሰረት ባደረገ ጥቃት ተፈናቅለው አልመሃል ቀበሌ ቤተክርስቲያን ውስጥ ተጠልለው እንደሚገኙና መንግስት እንዲደርስላቸው ጠይቀዋል። ተፈናቃዮች በአካባቢው ሐምሌ 8 ቀን፣ ሐምሌ 27 ቀን፣ ነሐሴ 10 ቀንና ነሐሴ 19 በደረሰው ጥቃት 21 ሰዎች የተገደሉ ሲሆን 128 ከብቶች ወደ ሱዳን እንደተሻገሩባቸው እንዲሁም 187 ከብቶች የደረሱበት እንደማይታወቅ ጨምረው ገልጸዋል። ሪፖርተራችን ሐምዛ ያሲን አነጋግሯቸዋል። ተከታትለን እንመለስ።
ሐምሌ 27 ቀን ከአሉልታ ወደ አይባዛ በሬ ነድተው የሚሄዱ አራት ሰዎች በጥይት ተገድለው ሳይቀበሩ ቀርተዋል። እንዲሁም ነሐሴ 5 ቀን በዳንጉር በተባለች አምስት ሰው አሁንም እንዲሁ ታስረው ተገድለው አንዱ ሩጦ ቆስሎ ሄዶ ቋራ ተቀብሯል። አራቱ ሳይቀበሩ ቀርተዋል። እንዲሁም ከከተማው የአቡልታ ቀበሌ በነሐሴ 19 ቀን ከቤታቸው አራት ሰው በቀስትና በሰራድ በካራ አሰቃቂ ግድያ ተገለው ሶስቱ፣ ሁለቱ ከአንድ ላይ አንዱ ብቻውን፣ ሶስቱ ተቀብረዋል። አንዱ ሳይቀበር ቀርቷል። እንዲሁም በወቅቱ ከወረዳው የተላኩ ፖሊሶች ከዛው ለ15 ቀን ተብለው አቋርጠው ግን ነገሩን በመናቅ ሲሄዱ 6 ሰዓት አሁንም እንዲሁ ከካምቦ ሊገቡ ሲሉ አራት ሰዎች በጥይት አንዱ ሩጦ አምልጧል፣ ሶስቱ ሙተዋል፣ እንዲሁም አልተቀበሩም። አንዱ ያው በቢላ ተመትቶ ነፍሱ ተርፏል። አሁንም ከኛ ጋር ይገኛል። ከዛ ሰዎች ሲሄዱ 39 49 አህያ፣ 6 በሬ ይሄ በጫካ እንደጠፋ ነው። እንዲሁም ከከተማው አሁንም ያው የፍየሉ ቁጥር አይታወቅም። 3 ክር ነው የሚባለው የፍየል አጓዶ ክር 3 ክር የፍየል አንድ መንጋ እንደተበተነ ነው። እንግዲህ በግምት ወደ በቃ 70 እና 80 ይሆናል። ከብቶች ደግሞ የሞቱት ሰዎች የሁለቱ ሰዎች 53 ከብት እኔ ራሴ በቀበሌ አስረክቤያቸው ከነሱ በማይመሃል ከነሱ እጅ ቀርተዋል። እንዴት እንዳዳርጓቸው አላውቅም።
እሺ፣ አመሰግናለሁ። ከዚህ ጋር አያይዤ የምጠይቅህ ነገር አመልክታችኋል። አሁን እናንተ ቀበሌውን ለቃችሁ ነው ያላችሁ?
ቀበሌውን ለቀን የሁለተኛ ቀበሌ ነው ያለነው። ታጅበን መጣ።
ማን ነው የሚባል ቀበሌ? የለቀቃችሁት ቀበሌ ማን ይባላል? አሁን ያላችሁበት?
ከአቡልታ ቀበሌ የለቀቅነው ነው። አርማሃል ቀበሌ አሁን ያለንበት ነው።
አሁን በምን ሁኔታ ላይ ነው ያላችሁ?
ያው አሁን ያለንበት ቀጥታ ሶስት መኪና ነው ሚሊሻ መድበው መከላከያ የላኩንና መኪናው ሲገባ ፌዴራል ስንገባ እንደገና ወደ ቤተ ክርስቲያን ተወያይተው ከቤተ ክርስቲያን ግቢ ነው ያለን። ያ ሲሆን ደግሞ ህዝቡ ዝም ብሎ እንጀራ ያው በአስተሳሰብ እያመጣ ነው እንጂ ህዝብ መጥቶ ያናገረንም የለ የረዳንም የለ። ዛሬ ግን ሰብስበው ወደ በላይ አካል ደውለናል ጠብቁና ብለዋል እንጂ ሌላ ያየነው ጉዳይ የለም። በቤተ ክርስቲያን ውስጥ ብቻ ነው ያለው። እሺ፣ የግጭቱ መነሻማ ያው በዳንጉር ወረዳ አባይ ዳር ቀበሌ ማለት ነው። እንዲሁ ያው አማራና ጉሙዝ ተጋጭቶ ከዛ ሰው ተጋድሎ ተብሎ እንደወሬ ሰምተናል። ዳንጉር ወረዳ ቀበሌ አባይ ዳር ወደኛ ወዳለንበት ወደ አቡልታ ቀበሌ መጣ። ጉሙዝ ሲመጣ የአማራ ክልል ቀይ ገድሎናልና እናንተን መግደል አለብን ብሎ በዛ ምክንያት ነው የገደሉት።
ስለ ጉዳዩ የጉባ ወረዳ አስተዳደርና ጸጥታ ኃላፊን ለማነጋገር ጥረት ያደረግን ቢሆንም ለትምህርት ሌላ አካባቢ በመቆየታቸው የተብራራ መረጃ እንደሌላቸው ገልጸውልናል። በተመሳሳይ በውክልና የሚሰሩ ኃላፊዎችን ለማነጋገር ጥረት ብናደርግም ለስልጠና ከወረዳው መውጣታቸውን ገልጸው ዝርዝር መረጃ እንደሌላቸው አስረድተዋል።